ይህንን አነሳን። ዛሬ ከዚሁ ጋር ተቀጥሎ ባለፈው ጀምረን የነበረው ግን ዛሬ የሚቀጥለው መጽሐፍ ቅዱስ የሞራል ዝቅጠት የገጠማቸውን ህዝቦችን አየን። ባለፈው በተለይ የሰዶም ከተማ አየን። የሰዶም ከተማ እሳት የነደደባት፣ ስማ፣ በሌላ ምክንያት አይደለም፣ የዘቀጠ ኃጢአትን በአደባባይ በፊት ለፊት ስላደረጉ ነው። ሎጥ ቤት መጥተው መላእክትን እነዚህን ወንዶች አውጡልን እንገናኝ ስላሉ ነው። ይሄ ነገር ዛሬ በእኛ ጋር አለ። እግዚአብሔር ትላንትና ጻድቅ ነው። እግዚአብሔር ትላንት ያደረገ ዛሬም ያደርጋል። ወንድሜ፣ አየው፣ የሰዶምን ከተማ አየን። ከሱ ቀጥለን ያየነው የኖህ ዘመን ሰዎችን አየን። የንፍር ውሃ ከሰማይ እኮ የወጣው በምን ምክንያት ነው ብለን ባለፈው ስንመለከት እግዚአብሔር ሰውን እስከ መፍጠሩ ድረስ የተቆጨበት መሰረታዊ ምክንያት ምንድን ነው ብለን የዘቀጠ ህይወቱ ስለነበሩ ስናነብ ምናል እዛ ምዕራፍ 6 ላይ እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡ ሐሳብ የሰው የልቡ ሐሳብ ምኞቱም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርን ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩት ሰው ከምድር ላይ አጠፋዋለሁ፣ ከሰው እስከ እንስሳ። እንስሳት ምን አጠፉ? ተመልከቱ። በእኛ ምክንያት እኮ፣ በሰው ምክንያት ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁ አለ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። የዛሬው ግፍ ወገኖቼ የመጣው ከዚህ የተነሳ ነው። ልክ እንደዛ ዘመን የሞራል ዝቅጠት ስላለ ወንድም ወንድሙን ይገላል። ወንድም ወንድሙን ቤቱን ያቃጥላል። ውስጡ እንዳሉ ሰዎችን ያነዳል። አዎ፣ እኛ ግን የሎጥን ዘመን ስናወራ አይቀር ምንም ችግር አለ፣ ለወሬ ያህል ምንም ችግር የለም። ክርስቲያኖች ነን ብለን ግን እኛ encourage እያደረግን ህፃናት የገፋ የከፋ የከረፋ ኃጢአት እንዲያደርጉ፣ ሰውን በአደባባይ እንዲያርዱ፣ አርደው የቁልቁሊት እንዲሰቅሉ encourage እናደርጋለን። በሬዲዮአችን፣ በፌስቡካችን ወጥተን፣ በዩቱባችን ወጥተን እናደርጋለን። ግን እኛ ክርስቲያኖች ነን እንደ ኮሚቴ ሁሉ ውስጥ ደግሞ እንመረጣለን። ምን ችግር አለብን? እኛ እኮ ምሁራን ነን ወገኖች። የሞራል ዝቅጠት ነው። ስለዚህ በመጽሐፍ ቅዱስ ውስጥ ሞራላቸው የዘቀጡ እንትን አየን። እግዚአብሔር በዛ ምክንያት ያጠፋቸውን ከተሞች እንደ ሰዶም፣ እንደ እነዚህን የመሳሰሉ ከተሞችን አየን። ከዛ ቀጥለን እዛው አጠገብ ያየነው በዚህ የተነሳ እግዚአብሔር መንፈሱን ከሰው ልጅ ላይ አነሳ ይላል። በሞራል ዝቅጠት ምክንያት እግዚአብሔር መንፈሱን አነሳ። እግዚአብሔር ከሰው ላይ መንፈሱን ሲያነሳ አውሬ የሆነ ሞራሉ የዘቀጠ ትውልድ ይፈጠራል። ይሄ የወጣው የምታዩት ይኸው ኦ ብሎ ሰውን የሚያርደው ትውልድ የመጣው እግዚአብሔር መንፈሱን ሲያነሳ አያችሁ። ስለዚህ ምን ሆነ? እግዚአብሔር አዘነ። እነዛ ግፍ የተሞሉ፣ አዎ፣ ግፍ የተሞሉ ሰዎችን፣ አዎ፣ ይሄ እኮ የሆነው በአንድ ሰው በሁለት ሰው ጥፋት ጭምር እኮ ነው። ታስታውሳላችሁ? በዛ በኖህ ዘመንም እኮ የገዛ የኖህ ልጆች እኮ አንደኛው ልጅ በሰራው ኃጢአት፣ አዎ፣ እግዚአብሔር አዝኗል። ታስታውሳላችሁ? አባቱ የሆነ ጠጅ ጠጣና ሰክሮ ተኛ ይላል። በዛን ጊዜ እርቃኑን ነበር። ወንድምየው ልጁ መጣና በአባቱ ላይ ተዘባበተ፣ ሳቀበት፣ አሽካካ ይላል። ሳቀበት ለወንድሞቹ፣ አባታችን ሰክሮ እርቃኑን ጥሎ ስጋውን ጥሎ ተኝቷል ብሎ አለ ይላል። ያ የዛ ትውልድ ተረገመ ይላል። እነዛ ግን የእግዚአብሔር ሰዎች የሆኑ ወንድሞች ነጠላ አምጥተው አባታቸውን እርቃኑን ሳያዩ ሸፈኑት ይላል። ያ ግን ተረገመ። በአንድ ሰው ምክንያት ትውልድ ይረገማል። ያ ትውልድ ተረገመ ይላል። ይሄ ትውልድ በምን ተረገመ? ምክንያት ይኖራል። አየህ፣ እግዚአብሔርም አለ ከኖህ ጥፋት በኋላ እኮ በሰውን በመፍጠሩ ተጸጸተ፣ የሰው ዕድሜ ከእንግዲህ ወዲያ 120 ይሆናል አለ። ስማ፣ በሞራል ዝቅጠት ምክንያት የመጣ ነው ይሄ። የሰው ዕድሜ ያጠረው በሞራል ዝቅጠት ነው። አትረዳም እንዴ? በዙ ምክንያት ዕድሜያችን እንጂ ረጃጅም ዕድሜ የኖሩ ቅዱሳን አባቶች ነበሩ። ይሄ የመጣብን፣ ይሄ የምታየው የመጣብን እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ሕዝብ፣ እንደ ቤተ ክርስቲያን የዘቀጠ ሞራል ውስጥ ስላለን ይኸውልህ የገዛ ልጆቻችን አውሬ ሆነው ሊበሉ ነው። መጽሐፍ ቅዱስ ሌሎችም የሚያነሳው አለ። የሞራል ዝቅጠት ያደረሰ ትውልዶች አሉ በመጽሐፍ ቅዱስ ውስጥ። ጊዜ ካገኛችሁ በመጽሐፈ መሳፍንት ምዕራፍ 19 እና 20 ሂዱ እስቲ። ልብ የሚሰብር ታሪክ አለ። መጽሐፈ መሳፍንት ምዕራፍ 19 እና 20 ላይ የሚዘገንን የመደፈር ታሪክ፣ ይሄ the so called rape የምንለው ወይም ደግሞ ሴቶችን አስገድዶ የመድፈር ታሪክ አለበት። እሱ ላይ ምንድን ነው የሆነው? አንድ ሰው፣ አንድ ሌዋዊ የሆነ ሰው ይላል። አሁን ይህንን የምነግራችሁ የሞራል ዝቅጠት፣ እነዚህ ግን እዚህ ጋር የምትማሩት ነገር የሞራል ዝቅጠት ሲኖር ሞራል ልዕልና ማምጣት የሚቻለው ዝም ብሎ በማውራት አይደለም፣ ዝም ብሎ በመጸለይም አይደለም። እርሙን ከዛ ውስጥ ስናወጣው ነው።
በእኛ መካከል በሀገራችን የተደበቀ እርም አለ። እርሙን ስናወጣ እግዚአብሔር ይታረቀናል። እኛ ግን የምንጸልየው እርማችንን እንዲህ አድርገን ነው የምንጸልየው። አዎ፣ እርማችንን ይዘን ከነ እርማችን እንጸልያለን። እግዚአብሔር አይታረቀንም እንደዚህ። ታዲያ ያ ሌዋዊ ሚስቱ አመነዘረችበት ይላል። በዚህም ጊዜ ሚስቱ አመነዘረችበትና ከዛም በኋላ ወደ ቤተሰቦቿ ሄደች። ከተወሰነ ጊዜ በኋላ ይህ ሰው ይችን ሴት ሄዶና ሚስቱን ሄደና ሊያመጣት ፈለገ፣ ሊታረቃት ፈለገ። የተወሰነ ቀናቶችን ታሪኩን ለማሳጠር እዛ ቆየ። ከቆየ በኋላ ሚስቱን ይዞ ተመለሰ። ሲመለስ መሸበት ይላል። እዚህ ጋር የሞራል ዝቅጠትን ላመለክትላችሁ ነው። ይሄ ነገር ዛሬም በሀገራችን ይደረጋል፣ በዓለማችን ላይ ይደረጋል። እንዲህም ሆኖ እንጸልያለን። My friend፣ ወገኖቼ፣ አያችሁ፣ አዎ፣ እርማችንን ሳናወጣ፣ የሆነብንን ነገር ሳናምን፣ አዎ፣ ይሄ ነገር የሞራል ልዕልና ልናመጣ አንችልም። ስለዚህ ይላል እዛ ታሪክ ላይ ሲመሽባቸው ይሄ ሰው ሁለት አህዮች፣ አንድ ረዳት፣ እሱን የሚረዳው አህዮቹን የሚነዳ ልጅ፣ ሚስቱን ይዞ መሄድ ጀመረ። ከዛም በኋላ ስለመሸባቸው ያ ረዳት ምን አለ? "ጌታዬ ሆይ፣ በዚች ከተማ እንደር" አለው ይላል። "No, no, no, no፣ እነዚህ ሰዎች አህዛብ ናቸው፣ የማያምኑ ሰዎች ናቸው። ስለዚህ እዚህ ከተማ አናድርም።" አለፏት። ሌላ ሁለተኛ ከተማ ደረሱ። "ጌታዬ ሆይ፣ በዚች ከተማ እባክህ እንደር፣ እየመሸ ነው" ሲለው፣ "አይደለም፣ እነዚህ ሰዎች አህዛብ ናቸው፣ እግዚአብሔርን የማያውቁ ናቸው፣ በሞራል ዝቅጠት ውስጥ ያሉ ናቸው። ስለዚህ በእነሱ መካከል እኛ ማደር አናደርግም፣ እንዝለቅ" አሉና ዘለቁ ይላል። አዎ፣ በወገኖቻቸው ወሰን ደረሱ። በእስራኤል ወገን፣ በቢንያማውያን ወገን ዘንድ በእነሱ ክልል ውስጥ ገቡ ይላል። በዛን ጊዜ በአደባባይ ወጡና፣ ይህንን ማነሳላችሁ ወገኖቼ፣ የሞራል ዝቅጠት መፈወስ የሚችለው እርሙ ሲወጣ ነው። ኃጢአቱን በግልጽ ስንነጋገር፣ ማድረጋችንን ያደረጉትን ጭምር አውጥተን፣ አዎ፣ ወደ ንስሐ እንዲመለሱ ስናደርግ ብቻ ነው። ኃጢአታችንን ይዘን እንደዚች መጸለይ አይሆንም። እርማችንን ይዘን መጸለይ አይሆንም። እግዚአብሔር አይቀበለው። ኢትዮጵያውያን እርም አለ። ለ50 ዓመት የተቀበረ እርም አለ። እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ህብረተሰብ ልንናዘዝ፣ አዎ፣ ወደ እግዚአብሔር ልንመለስ የግድ ነው። ከነእርማችን ብንጸልይ እግዚአብሔር አይሰማንም። ይልቁንም ከነእርማችን ስንጸልይ እንዲህ አይነት ተናዳፊ ገዳይ ትውልድ ይመጣብናል። እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ለማይሆን መንፈስ ሰጣቸው ይላል። ይሄ የምታዩት ትውልድ ለማይሆን መንፈስ የተሰጠ ነው። ለምን? እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት። ስለዚህ ይላል፣ ወደ ታሪኩ ስመለስ፣ በወገኖቻቸው ዘንድ ደረሱ። በወገኖቻቸው በሆነች አንዲት ከተማ፣ በከተማዋ አደባባይ የተለመደ ነው በገጠሪቱ ኢትዮጵያም፣ አህያቸውን አድርገው ቁጭ አሉ። ወደ ቤታቸው የሚያስገባቸው ሰው ፈልገው ወገኖች። በዚህን ጊዜ አንድ ሽማግሌ ወጥተው፣ "ከየት ነው የመጣችሁት?" "አይ እኛ የመጣነው ከዚህ ነው። አገራችን ቤተልሔም ነው። አዎ፣ ወደዛ ነው የምንሄደው። አዎ፣ ነገር ግን ከዚህ ሀገር መጥተን ነው፣ ስለመሸብን የእግዚአብሔር እንግዶችን ሲል፣ እኛ ምግብም አለን፣ ለአህዮቻችንም የሚበሉት አሏቸው፣ ገለባ አላቸው፣ ለራሳችንም አለ። ምንደው ማደሪያ ብቻ ነው" ሲሆን፣ "አይ ቤት የእግዚአብሔር ነው፣ ግቡ" ብሎ ሽማግሌ ወሰዷቸው ይላል። አሁን እዚህ ጋር ነው እንግዲህ ድፍረት ሊመጣ የሚችለው። ሞራሉ የዘቀጠ፣ even አማኝ በሆነ ህዝብ ውስጥ ሞራሉ የዘቀጠ ህብረተሰብ ነበር። ገቡና ባደሩ ጊዜ ሌሊት ቤታቸው ተከበበ። ሽማግሌውን አንተ አንኳኩ አንኳኩና ልክ ሎጥን እንዳደረጉት "አንተ ሽማግሌ፣ አንተ ሽማግሌ" አሉት። "በአንተ ቤት የገባን ይሄን ወንዱን ስጠን፣ እንገናኘው ዘንድ ስጠን" አሉት። ሞራላቸው የዘቀጠ ሰዶማውያን ነበሩ። እስራኤላዊ ሆነው ሰዶማውያን የሆኑ ነበሩ። እነዚህ ግን ከአሕዛብ ዘንድ ሸሽተው፣ እግዚአብሔር ሰው ያልሆኑ ዘንድ ሸሽተው ወገኖቻቸው መጡ። ወገኖቻቸው መሃል ሞራላቸው የዘቀጠ ሰዎች ነበሩ። መጡና "አንተ ሽማግሌ፣ ይሄን ወንድ ስጡን" አሉ። ሽማግሌው እግዚአብሔር ሰው ነው። "ኧረ በእንግዳዬ ላይ እንደዚህ አታድርጉ፣ ባይሆን ባካችሁ የደረሰች ልጃገረድ ልጅ አለችኝ፣ የዚህም የሰውዬ ቁባት አለች፣ ይቺን ሴት ሁለቱን ልስጣችሁ፣ እነሱ እንደፈለጋችሁ አድርጉ። ይሄንን የእግዚአብሔር እንግዳ ግን ባካችሁ አትንኩ። ሰዎቹ አስቸገሩ ይላል። በዚህን ጊዜ ሴትዮዋን ዕቁባቱን ወደ ውጭ አስወጣ ይላል። እነዛ ሰዎች በዛች በዕቁባት ላይ ሌሊቱን ሙሉ ተፈራረቁባት ይላል። ሲነጋ ለቀቋት። እቺ ሴት መጣችና ወገኖቼ፣ እቺ ሴት መጣችና ምን አደረገች? አዎ፣ በሩ ጋር ስትደርስ ወደቀች፣ ሞተች ይላል። አዎ፣ ሰው ሁሉ ደፍሯት እቺ ሴት ሞተች። ጠዋት ከእንቅልፉ ነቅቶ ይሄ ባል በሩን ከፈተና ሲያያት የተኛች መሰለው። ተነሺ ተነሺ ቢላት አልነቃችም። ይህን ታሪክ የምታገኙት በመጽሐፈ መሳፍንት ምዕራፍ 19 እና ምዕራፍ 20 አንብቡ። እኔ የፈጠርኩት ታሪክ አይደለም። ሲቀሰቅሳት ሚስቱ ሞታለች። እጅግ አዘነ ይሄ ባል። ወገኖቼ፣ እጅግ አዘነ፣ እጅግ አዘነ ይሄ ሰው። በዚህን ጊዜ ምን አደረገ? ይሄንን ጉድ ለእስራኤል ሁሉ ላከ፣ መልእክተኛ ላከ። ይሄ ሆነ አለ። ይሄው ተደረገብኝ፣ በገዛ በወገኖቼ ዘንድ የገዛ ሚስቴን ደፍረዋት ገደሏት ብሎ ለ12ቱም ነገደ እስራኤል ላከ። በዛን ጊዜ ነገደ እስራኤል አንድ ነገር አደረገ። በእኛ መካከል የእግዚአብሔር ሰዎች ነን ባልን መካከል እንዲህ አይነት ሰዎች አሉ። እንደዚህማ ከሆነ ለዓይናችን እንቅልፍ አናንቀላፋም፣ አንተኛም፣ ወደ ቤታችን አንገባም። ይሄንን ያደረጉ ወንድሞችን ከመካከላችን አውጥተን እስክናወጣቸው ድረስ አናደርግም አሉ። በዚህም የተነሳ ቢንያም ላይ ዘመቱ ይላል። የቢንያም ነገድ ላይ እና አሸነፏቸው። ታሪኩ እዛ ላይ ያቆማል። ነጥቤ ምንድን ነው? ኢትዮጵያውያን ዛሬ የደረስንበት የሞራል ዝቅጠት የመጣበት ምክንያት ምንድን ነው ብለን ብንል ወገኖቼ፣ ለዘመናት የተዘራው ነው። 50 ዓመት ሙሉ የተዘራው የሞራል ዝቅጠት ሲወጣ ይሄ ሆኖ ወጣ። የተዘራው ሲወጣ እንደምታዩት አውሬ የሆነ ትውልድ፣ ገዳይ የሆነ ትውልድ፣ ውሸተኛ የሆነ ትውልድ፣ የአምልኮት መልክ ያለው እግዚአብሔርን የካደ ትውልድ ሆኖ ወጣ። ውሸትን ሲያስፋፋ የኔ የትግራይ ሰው ብቻ ተገለለ፣ ተቸገረ፣ የኔ አማራ ሰው ብቻ ነው የተገደለው ሲል፣ የተገለለው ሲል፣ የኔ ኦሮሞ ብቻ ነው የተገደለው፣ የተገለለው ሲል፣ የኔ ደቡብ ሲል ታየዋለህ። ከሱ የተነሳ ፍሬው ደግሞ ይነሳና ተናዳፊ ትውልድ ተፈጠረ። ወገኖቼ፣ ልንድን የምንችለው የሞራል ዝቅጠት ውስጥ መኖራችን እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ የሞራል ዝቅጠት ውስጥ መኖራችንን አውቀን ይሄንን እርም ያመጡብንን እህት ወንድሞቻችንን ለይተን ወደ ንስሐ እንዲመለሱ ካላደረግን እኛም እንጠፋለን፣ እነሱም ይጠፋሉ። የሚያሳዝነው ለጊዜው መጥፋታችን ችግር አይደለም። ለዘላለም በእግዚአብሔር ክርስቲያን ነኝ ብሎ ከሚጠፉ ሰዎች ጋር ህብረት አድርጎ እሱም ሲጠፋ እነዛም ሲጠፋ ያሳዝናል። ክርስቲያኖች ተጠንቀቁ። አዎ፣ ዘርን እነሱ ተከሉ፣ የሰይጣንን ስራ ሰሩ። እኛ የምናባዛ ከሆነ ይሄ እጅግ እጅግ አስቸጋሪ ሁኔታ ነው። ስለዚህ አሁን የመጣው ትውልድ፣ ደም የሚያፈሳው ትውልድ ምን ሆኖ ነው ብለን ብንል የሞራል ዝቅጠት ስላለን። መጽሐፍ ቅዱስ ላይ ምን ይላል? ደም ስለሚያፈስ ትውልድ ምዕራፍ 9፣ ኦሪት ዘፍጥረት ምዕራፍ 9 ቁጥር 6 ላይ የሰውን ደም የሚያፈስ ሰው ሁሉ ደሙ ይፈሳል። ልብ አድርገህ ስማኝ። የሰውን ደም የምታፈስ፣ በሽጉጥ ሰው የምትገድል፣ በጠመንጃ ሰው የምትገድል፣ በሜንጫ ሰው የምትገድል፣ አሜሪካ፣ አውሮፓ፣ አውስትራሊያ፣ አረብ ሀገር ሆነህ በጽሁፍ ሰው የምትገድል፣ የምታስገድል፣ ተምሬያለሁ የምትል ስማ፣ ሰውን የምታስገድል፣ የሰውን ደም እግዚአብሔር ቃል ምን ይላል? የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰው በእግዚአብሔር መልክ ፈጥሮታልና። ሰማኸኝ? እዚህ ሀገር ቁጭ ብለህ post በማድረግ ተነሳ፣ ኦሮሞ ተነሳ፣ አማራን አስወጣ፣ አማራ ተነሳ፣ ትግሬን አስወጣ፣ ትግሬ ተነሳ፣ አፋርን አስወጣ፣ አዎ እያልክ፣ ደቡብ ተነሳ፣ ሌሎቹን አስወጣ እያልክ ያደረክ፣ ያስደረክ፣ share ያደረክ፣ ያስደረግን ሁላችን ንስሐ ባንገባ እግዚአብሔር ደሙን ከኛ እጅ ይፈልገዋል። አዎ፣ ለወገኔ ነው ብለህ፣ ትግራይ ተጎዳ ብለህ፣ አማራ ተጎዳ፣ የኔ ወገን ተጎዳ ብለህ፣ ኦሮሞ ተጎዳ ብለህ፣ ያልሆነውን ነገር እነሱ ፖለቲከኞች ለፖለቲካ purpose ያደረጉትን ሰይጣን እነሱን ይዞ፣ ሰይጣን ባለፈው ስንነጋገር ሁለት agent ኦች አሉት። በነገራችን ላይ ሁለት ወኪሎች አሉት ሰይጣን። ሰይጣን ወይም ሳጥናኤል እሱ በጥልቅ ውስጥ ነው ያለው። ግን እሱ ሁለት ሰራተኞች አሉት የሚሰሩለት። አንደኛው አጋንንት የሚባሉ በምድር ላይ ያፈነፈኑ፣ አሁን ኢትዮጵያ ላይ የቆመ አለ አንድ አጋንንት። ይሄ ኢትዮጵያ ላይ የቆመ አጋንንት ኢትዮጵያ እንዳትፈታ ይፈልጋል። ስለዚህ ምን ያደርጋል? የውጭ ጠላቶችን ያመጣል። የሀገር ውስጥ የእኛን ወንድሞች ያመጣና በእነሱ ይሰራል። ስለዚህ ሰይጣን ሁለት agent ኦች አሉት። አንደኛው አጋንንት የሚባሉ ሰው ከሰው ዓለም ከዓለም የሚያጋጩ አሉ። አጋንንት ይባላሉ። ሁለተኛው ሰውን ነው ሰይጣን የሚጠቀመው። የገዛ ወንድሞቻችን ይጠቀማል። አሁን አክቲቪስት ነኝ ይላል። ተመልከተው። አክቲቪስት ነኝ፣ የፖለቲካ leader ነኝ፣ የሀገር መሪ ነኝ ይልና ግራ ቀኛቸውን ያላጡ ዱዳ ልጆችን ሄዳችሁ ግደሉ ይላል። አየህ፣ ስለዚህ የሰውን ደም የሚያፈስ ሁሉ ደሙ ይፈሳል። ለምን? ሰውን እግዚአብሔር በመልኩ ፈጥሮታልና። ዛሬ የሰውን ደም የሚያፈስ ምን ይሉ ይሆን? ሰውን ደም የሚያፈሱ ሰዎች፣ የሰውን ደም የሚያስፈስሱ ሰዎች አውሮፓ ቁጭ ብለው፣ አሜሪካ ቁጭ ብለው፣ አውስትራሊያ ቁጭ ብለው፣ አረብ ሀገር ቁጭ ብለው፣ በየሀገሩ ቁጭ ብለው፣ እነሱ ከሌላው ጋር እየኖሩ፣ እነሱ ከሌላው ጋር ተስማምተው ተባብረው እየኖሩ፣ እዛ ከወንድሙ ጋር የሚኖረውን አማራውን ግደል፣ ኦሮሞውን ግደል እያሉ፣ ትግሬውን ግደል እያሉ፣ ከሌላ ቦታ የመጣውን እያሉ፣ እነሱ ግን ረስተውት አንገተ ደንዳና የሞራል እኮ መዝቀጣችን እኮ ይሄ ነው ወገኖች። እነዚህ ሰዎች ተምረናል ይላሉ። ለምን? ከፊት ለፊታቸው ፕሮፌሰር የሚባል ነገር አላቸው፣ ዶክተር የሚባል አለ። ግን አይምሯቸው የዘቀጠ መሆኑን አርቀው የማያዩ፣ እነሱ ከሌሎች ጋር ተስማምተው የሚኖሩ፣ እነሱ ከሌላ ጋር ተስማምተው በውጭ ዓለም የሚኖሩ፣ አገር ውስጥ ደግሞ አገር ውስጥ ያለ ድሃ ወገኔን እሱን እንዲያርዱ እንዲተራረዱ የሚያደርጉ የሞራላቸው የዘቀጠ አለ። እኛ እነሱን ተከትለን share post አድርገን ከሆነ ንስሐ ልንገባ ይገባል። እንግዲህ ባለፈው በተለይ እንጀምራለን ብለን ያላየነው በአንድ ሀገር የሞራል ዝቅጠት እንዴት ሊፈጠር ይችላል? አሁን ይሄ ሞራል ዝቅጠት ውስጥ ገብተናል ብለናል። እንዴት ሊፈጠር ይችላል? አንደኛ ሰዎች እግዚአብሔርን መፍራት ሲያቆሙ። ባለፈው 50 ዓመት ኢትዮጵያ ውስጥ እግዚአብሔርን መፍራት ቀርቶ ነበር። በጊዜያዊ አስተዳደር ደርግ ዘመን እግዚአብሔር የለም ተብሎ ይታወጅ ነበር በመንግስት። በዚህ በኢህአዴግ ዘመንም ደግሞ እንደዚሁ እግዚአብሔር የለም ብለው በቃላቸው አይበሉ እንጂ በስራቸው። እኔ አስታውሳለሁ ፓርላማ ላይ አንድ ቀን አንድ ተቃዋሚ ነኝ ያለ ሰውዬ እግዚአብሔር ኢትዮጵያን ይባርክ ብሎ ባል የፓርላማው አፈ ጉባኤ ጭምር እንዴት እንደሳቁበት አልረሳም። ስለዚህ ባለፈው 50 ዓመት እግዚአብሔር የለም ብሎ እንደማመን ነው። As a state ኖረናል በዚህ ውስጥ። እኛም ብንሆን የአምልኮ መልክ አለን፣ በቤተ ክርስቲያን አለን፣ ኃይሉን ግን ክደነዋል። ለምን? የእግዚአብሔር ሰዎች ነን እያልን የጎንደር ነን የጎጃም ነን ብለን ኖረናል አይደል? ኃይሉን እኮ መካድ ነው። የክርስቶስ ዘር ስትሆን የተወለድከው ከአብ ከወልድ ከመንፈስ ቅዱስ ዳግም የተወለድከው ከዛ ሲሆን አንተ ግን አማራ ነኝ አልክ። አንተ ግን ኦሮሞ ነኝ አልክ። አንተ ግን ደቡብ ነኝ አልክ። አየኸው? ስለዚህ ትልቁ ነገር የሞራል ዝቅጠት እንዴት ሊፈጠር ይችላል? ሰዎች እግዚአብሔር መፍራት ሲያቆሙ። ሁለተኛው የሚፈጠረው አርአያ ወይም ምሳሌ የሚሆን የሀገር መሪ፣ ምሳሌ የሚሆን የቤተ ክርስቲያን መሪ፣ ምሳሌ የሚሆን የ community መሪ፣ ምሳሌ የሚሆን የቤተሰብ መሪ፣ ምሳሌ የሚሆን ክርስቲያን ሲጠፋ የሞራል ዝቅጠት ይመጣል። ድገሙ ይሄን ነገር። ሁለተኛው፣ አንደኛው እግዚአብሔርን ሰዎች መፍራት ሲያቆሙ፣ አያችሁ። ሁለተኛው አርአያ የሚሆን ምሳሌ የሚሆን ሰው ሲጠፋ የሞራል ዝቅጠት ይፈጠራል። ምን ማለት ነው? አርአያ የሚሆን፣ ምሳሌ የሚሆን፣ የማይዋሽ፣ በእውነት የሚቆም የሀገር መሪ፣ እግዚአብሔር የሚፈራ የሀገር መሪ፣ የ community መሪ፣ የቤተ ክርስቲያን መሪ፣ ምሳሌ የሚሆን ስንት አለን እንዴ? የሀገር መሪዎች መሪ የሚሆኑ የሚዋሹ፣ ዋሽተው እኮ የሚዋሹ፣ የሚገድሉ፣ የሚሰርቁ አይደሉም እንዴ? ገድለው አብረው ሬሳ ያፈላልጋሉ። እንዲህ እኮ ነው የሆነው። የሞራል ዝቅጠት እኮ የምንለው የሞራል ዝቅጠት እንዴት ይመጣል? ምሳሌ የሚሆን ሰው ሲጠፋ ይመጣል። ምሳሌ የሚሆን የሀገር መሪ፣ ምሳሌ የሚሆን የ community መሪ፣ ምሳሌ የሚሆን የፖለቲካ መሪ፣ ምሳሌ የሚሆን ቤተሰብ መሪ፣ ምሳሌ የሚሆን ክርስቲያን ሲጠፋ የሞራል ዝቅጠት ይመጣል ወገኔ። አንድ ይሄ ነው። አሁን ለምሳሌ እውነተኛ ትውልድን አሁን አስተማሪዎች አሉን እንዴ? እውነት ትውልድን የሚቀርጽ በዓለም ትምህርት ቤት ይሄ አስኳላ የምንለው ይሄ academics ሄደን የምንማርበት አሉ እውነተኛ አስተማሪዎች? ትውልድን ለመቅረጽ ምሳሌ የሚሆኑ አስተማሪዎች አሉ ወይስ አስተማሪ ልጆች አሁን አስተማሪዎችን ያከብራሉ ወይስ ተማሪዎችን የተለያየ ነገር የሚያደርጉ፣ ለገንዘብ ለመግበስበስ ሲሉ ትምህርት ቤት ልጆቹን ሳያስተምሩ ገንዘብ collect የሚያደርጉ? The last 30 years ያየሁት ይሄንን ነው። ሞራሉ የዘቀጠ አስተማሪ እኮ ነው። በቤተ ክርስቲያንም አሉ ወይ እውነተኛ አስተማሪዎች? ወይንስ ሁለት ቃል ተናግረን እስቲ ይቺን ደግሞ ገንዘብ ይቺን ነገር ግዙ፣ ሰሞኑን ደግሞ ይቺን ሰርቻለሁ ነው የምንለው? ስማ ወንድሜ፣ እግዚአብሔርን አገለግላለሁ ብለህ የማንም ልጅ እግዚአብሔርን አገልግሎ ጦሙን ያደረ የለም። እግዚአብሔርን አገልግሎ እግዚአብሔር ቤቱን ያልሞላ ሰው የለም። አትቀልድ፣ ሸቀጥህን አቁም። ቤተ ክርስቲያን እኮ መሸቀጫ ሆናለች። የሞራል ዝቅጠት ነው ይሄ ራሱ። አይን አውጥተህ ትመጣለህ።
ንግድ ንግድ ነው እኮ። So what? ምን ይምጣ አሁን እንግዲህ? ይኸው ከዚህ የበለጠ ምን እንሁን እንግዲህ? የሞራል ዝቅጠት ነው። እግዚአብሔርን ካመንን እግዚአብሔር እኛን ልጆቻችንን አያበላም? አናምንማ። እኛ ግን ምንድን ነው ስራችን? ያቺ የምናወራት ለጊዜው ነው። ህዝቡን እናውቀዋለን፣ ልቡን እናውቃለን፣ የሚፈልገውን ነገር እንናገራለን። ከዛ ያቺን ነገር የምንሸጣትን መጽሐፍም ትሁን ምን ይዘን ብቅ እንላለን። ህዝቡ እግዚአብሔርን ያገለገለ ይመስለውና ያንን አንተ ያመጣኸውን ይገዛል። ቤተ ክርስቲያንም ያው ነው። የፖለቲካ መሪዎችም ይሄንን ነው የሚያደርጉት። ለምን ያጋድሉናል? Because it's about money። ስለዚህ በአንድ ሀገር ውስጥ የሞራል ዝቅጠት እንዴት ሊፈጠር ይችላል? ሰዎች እግዚአብሔርን መፍራት ሲያቆሙ፣ ሁለተኛ አርአያና ምሳሌ የሚሆን የሀገር መሪ፣ የቤተሰብ መሪ፣ የፖለቲካ መሪ ሲጠፋ ነው። አንዳንድ ጊዜ እኛ አናስተውልም። የሞራል ዝቅጠት ውስጥ እኮ ነን እኛ ያለነው፣ ግን አናስተውልም። የማናስተውላቸው በቀላሉ የምንመለከታቸው የዘመናችን የሞራል ዝቅጠቶች እኮ አሉ። ለምሳሌ ልንገራችሁ፣ የሞራል ዝቅጠት ውስጥ እኮ መኖራችን የምታውቁት ስለማናስተውል ነው እንጂ አሉ። ለምሳሌ ልጆች አሁን በዚህ ዘመን ያሉ ትውልድ፣ ይሄ ትውልድ፣ ይሄ የሚገለው ትውልድ በትግራይም ይሁን በአማራም ይሁን ሁሉም አንድ ነው። በነገራችን ላይ አንድ ናቸው። ሁሉም ሞራሉ የዘቀጠ ሰው ይገላል። ሁኔታዎች ይዘውት ነው። ሁሉም ይገላል። እከሌ ከከሌ የሚባል አለ፣ ደቡቦች ሰሞች የሚባል ነገር አለ። ሁሉም ገዳይ ነው። ለምን? ሞራሉ የዘቀጠ ትውልድ። እነሱም ደግሞ የእኛ ውጤቶች ናቸው። እና በደንብ አስተውላችሁ ከሆነ ለምሳሌ ትውልዱ አይታችሁት ከሆነ ሞራሉ የዘቀጠ መሆኑን የምናውቀው አባት እናቱ እንዲሞቱለት ይፈልጋል። ለምን? ውርስ ያገኛሉ ይላል። ይህን ያህል የወደቀ እኮ ትውልድ። አባቴ ይኖርልኝ፣ አባት እኮ ዋርካ ነው፣ እናት እኮ ዋርካ ነች የሚል ትውልድ አይደለም። በደንብ አድርጋችሁ observe አድርጉ። አዎ፣ ቢሞትለት አባቱ ቶሎ ይፈልጋል። ለምን? ውርስ ሊወስድ። ይህንን እኔ ፈጥሬው አይደለም፣ ኖሬበት አይቼው። አዎ፣ ሽማግሌ ሆኜ በጉዳዩ ገብቼ ተመልክቼ ነው ግራ ቀኝ ታዝቤ። ልጆች እናት አባታቸው እንዲሞቱ ይፈልጋሉ። ይሄ ትውልድ ለምን? ሞራሉ የዘቀጠ ነው። ይሄ ትውልድ እኮ በሽተኛ የሆነች እናቱ እህቱ እዚህ አሜሪካን ሀገር ብትኖር፣ አውሮፓ ቢኖር፣ በቃ እናቴ ያሟታል በጠበል ምክንያት ልትመጣ፣ ሀገሩ ጥሩ አይደለም እንዳትመጣ ነው እኮ የሚለው። እንዲህ አይነት እኮ ነው። ለምን ብትመጣ responsibility ሊኖርበት ነው። ሞራሉ የዘቀጠ ነው። አናስተውልም እንጂ ሞራላችን እኮ የዘቀጠ። ወንድምህ ታሟል ሊመጣ ነው፣ እንደው ጠበል ይሻለዋል። ኧረ ኧረ እንዳይመጣ እንዳይመጣ፣ ምክንያቱም የጠበሉ መንገድ ሁሉ ተዘግቷል። It's not a joke, man. It's not a joke። ቀልድ አይደለም። በደንብ ስማኝ። እኔ ያየሁትን ነው የምመሰክረው። አንድ ምሳሌ ልስጣችሁ። አንድ ወንድም ከኢትዮጵያ ይወጣል። ቤት አለው ኢትዮጵያ ውስጥ። የሞራል ዝቅጠት ደረጃውን ላመለክታችሁ ነው ይህንን የምንሰጣችሁ። ይህ ሰው ቤቱን እህት አለችው፣ ልጆች አሏት። የቀበሌ ቤት ውስጥ ነው የሚኖሩት። ቤታቸው በጣም ጠባብ ነች። ብዙ ሁለት ሶስት ልጆች ወልደዋል። ምን አለ? እኔ አሜሪካን ሀገር መኖሬ ነው መሄዴ ነው። ቤቴን ትጠብቃላችሁ፣ እናንተም ኑሩበት ሳትቸገሩ፣ የራሳችሁን እስክትሰሩ አደራ ብሎ ሰጣቸው። የሞራል ዝቅጠት በሀገራችን በሕዝባችን ክርስቲያን በተባለው እንዴት እንደተስፋፋ ልነግርህ ነው ይህንን ማመጣው። ታዲያ ልጁ እዚህ ሀገር አሜሪካ መጣ። ሌሊትና ቀን ሰራ። ያንን ቤት አሳደገው፣ አስፋፋውም ገንዘብ እየላከ ቀንና ሌሊት ሰርቶ፣ ይሄ እውነተኛ ታሪክ ነው የምነግራችሁ። ከዛ ከብዙ ዓመት በኋላ አሁን አገር እገባለሁ አለ። አገር እገባለሁ አለና ተነስቶ ስልክ ይደውላል። እህቱ ጋር ቢደውል ቢደውል እህቱ አታነሳ። ምንድን ነው ነገሩ አለ። ምክንያቱም ልመጣ እኮ ነው፣ እሱ excited ነው። እኔ ወንድማችሁ ልመጣ ነው፣ በቃ ከእንግዲህ ወዲያ በቃ ጠቅልሌ ልገባ ነው፣ በቃ ምንም ችግር የለም ምናምን ይላል። እዛ እህቱ ጋር ቢደውል ስልክ አታነሳ። ወንድሞቹ ጋር ምንድን ነው? አይ ማንም ሰው ይነግረዋል። እናቱን ፈሩት። መንገድ ማንም ሰው ሊነግረው አልፈለገም። ምንድን ነው ነገሩ? እኔ እኮ ልመጣ ነው። አይ እናቱ ጋር ልጄ አትምጣ፣ ኧረ እማማ ልመጣ ነው፣ ኧረ አትምጣ ልጄ። እሳቸው ብቻ፣ ሌሎቹ አንዴ ወደዚህ እንደዚህ እህትም ወንድም እንዲህ ይላሉ። ለካ ታሪኩ እነዛ ቤቱን መልቀቅ አልፈለጉም። የእናቱ ልጅ የአባዬ ልጅ የማየ ልጅ ቤቱን ለመልቀቅ አልፈለገችም። ምን አለ ወንድሜ፣ እኛ ችግረኞች ነን፣ አንተ ብትችል እርዳን፣ እንዴት ይሻላል ቢባል እኮ መረዳዳት አለ። ከዛ እንደምንም አገኘና እህቱን በስልክ እህቴ ልመጣ ነው፣ እንግዲህ ቤት እናንተም አዘጋጁ፣ ይህን ያህል ጊዜ ሰጥቻለሁ፣ 10 ምናምን ዓመት ኖራችኋል እና መቼም እናንተ የሆነ ነገር ግን አዘጋጁ፣ አሁን ትንሽ ጊዜ ሰጣችኋለሁ፣ እመጣለሁ ሲለው አትምጣ አለችው። ለምን? አይ አትምጣ፣ ግን አይነገርም። አይ አትምጣ። ለካ ባል ደግሞ ምን ይላታል? ስሚ ወንድምሽ እንዳይመጣ ንገሪው ይላታል። እንዳይመጣ ንገሪው ስላላት ነው አትምጣ ብላ ያለችው። የሞራል ዝቅጠት እንዳለ ላሳያችሁ ፈልጌ ነው።
ከዛ እህቷ ስልክ completely ዘጋች። በኋላ ባልየው አነሳ። ምን አለው? ስማ አለው፣ ወንድሜ እንዴት ነህ? ደህና ነህ ብሎ ልመጣ እኮ ነው፣ ልመጣ እኮ ነው፣ በቃ ጠቅልዬ ልገባ ነው ሲለው፣ ኦ ወንድሜ እንዳትመጣ አለው። ምን ማለት ነው? ማማ አትምጣ ትለኛለች፣ ሚስትህ እንደዛ ትለኛለች፣ እህቴ፣ ወንድሞቼ እንደዚህ እውነቱን አይ ነው ምንድን ነው ስለምን እንደማልመጣው ሲለው ጊዜ በቃ አትምጣ ብያለሁ፣ አትምጣ። ለምንድን ነው የማልመጣው? እዛ አይ እኔ እንጎዴ እመጣለሁ፣ ልንገርህ አለው፣ ከመጣህ አትመለስም፣ እገልሃለሁ ማለቱ ነው። ትውልዱ እንደዚህ ሆኗል። ይህንን አታስተውሉም? ይሄ እኮ በየቀኑ እኮ daily የምንሰማው ነገር ነው። ስንቶቻችን ስንቱ ስንት ነገር አደረገን፣ ወንድም እህቶቻችን ስንት ነገር አደረጉን። እንዲህ አይነት ትውልድ ተፈጥሯል። ስለዚህ ወገኖቼ አባት እናቱን ቶሎ እንዲሞቱለት የሚመኝ ትውልድ፣ አዎ፣ እግዚአብሔርን በቃል እንጂ፣ አዎ፣ በእውነት የማያውቅ። ስለዚህ የማናስተውላቸው ብዙ የሞራል ዝቅጠት የሆኑ ነገሮች አሉ። በሀገራችን ይችን ብቻ ብዬ የዕለቱን ትምህርት ጠቀልላለሁ። የሚቀጥለው ሳምንት ቀጣዩን እንቀጥላለን። በሀገራችን ለተፈጠረው የሞራል ውድቀት፣ በሀገራችን ለተፈጠረው የሞራል ውድቀትና ለተፈጠረው ቀውስ ማን ተጠያቂ ይሆናል? ይሄ important ነው። ይሄንን ነገር መመለስ ካልቻልን ከዚህ ችግር አንወጣም። አንድ ነገር ልንገራችሁ። ይሄ ለምን መጣብን? ወንድሞቻችን ለምን ያርዱናል? ይሄ ዘረኝነት ከየት መጣብን? ይሄ መከፋፈል ከየት መጣብን? ይሄ የሞራል ውድቀት ከየት መጣብን ብለን በሀገራችን ለተፈጠረው የሞራል ውድቀትና ለተፈጠረው ቀውስ ማን ይጠየቅ? ማን ነው ተጠያቂው? ማን ነው? ከየት መጣ ይሄ ነገር ብለን አንደኛ የቀደመ ትውልድ፣ ላስ የቀደመው ትውልድ ለአሁኑ ትውልድ የሞራል መዝቀጥ፣ ባለፈው 50 ዓመት የነበረው generation ትልልቆቹ ያለፈው ትውልድ ለአሁኑ ትውልድ ለዚህ አራጅ ገዳይ ለሆነው ተጠያቂ ነው። ኢትዮጵያ በ50 ዓመት ውስጥ እግዚአብሔርን አስወጥታ ስንት ነገር አድርጋለች። በጊዜያዊ አስተዳደር ደርግ ዘመን ሰዎች በጠራራ ፀሐይ ኢህአፓ ነህ፣ ኢዲዩ ነህ፣ መኢሶን ነህ ተብለው ሁለት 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 ልጆች እያደረጉ ሲገሏቸው ደማቸው ሲፈስ ነበር። ለቅሶ እንኳን እንዳታለቅሱ ተባሉ። አየህ፣ የቀደመው ትውልድ ለዚህ የቀደመው ገዳይ የሆነው የፖለቲካ ሰዎች አሁን ለሚገድለው ትውልድ አስተማሩት። በጠራራ ፀሐይ በደርግ ጊዜ ኢህአፓ ነው፣ ኢዲዩ ነው፣ መኢሶን ነው ተብሎ መገዳደል ነበረ። ኢህአፓዎችም ደግሞ ይገድሉ ነበር፣ ደርጎች እነሱን ይገሉ ነበር። አገሪቷ ደም በደም ሆና ነበር። ለሱ እንደ ሀገር፣ ለሱ እንደ ቤተ ክርስቲያን ንስሐ አልገባንም። እርማችንን እንዲህ አቅፈናት እስከ ዛሬ እንጸልያለን። ያ ደም ግን ስማ፣ እናት ግን ልጇን ያጣች እናት ዛሬም ታለቅሳለች በኢህአፓ በመኢሶን ምክንያት። የኢህአፓ leaders፣ የደርግ leaders፣ የመኢሶን leaders they live fabulous life፣ በየሀገሩ ምን የመሰለ ህይወት ይኖራሉ። እነዛ የድሃ ልጆች ግን ፍግም ብለው ቀሩ። ያ ደም ግን ይጮሃል ዛሬ። ስለዚህ ማነው ተጠያቂው? የቀደመው ትውልድ ለዛሬ አውሬ ለሆነው ትውልድ፣ በመንጋ ለሚያስበው ትውልድ ተጠያቂ ነው። የዘመኑ የፖለቲካ መሪዎች ተጠያቂዎች ናቸው። ንስሐ እንዲገቡ ነው ይሄንን የምናገረው። ባይገቡ ግን ተጠያቂነት አለ። እኔ አጥፍቻለሁ ብሎ መጠየቅ አለባቸው። ያላወቁትን ያልኖሩበትን የስታሊን ትምህርት የሌኒን ትምህርት አምጥተው አገሪቷን ደም በደም አድርገዋል። ሁለተኛ በኢህአዴግ ዘመን የኢህአዴግ ዘመን ሰዎች፣ አዎ፣ ተጠያቂ ናቸው። ሰውን ይገድሉ ነበረ፣ ሰውን ያስገድሉ ነበረ። ተጠያቂ ናቸው ለዚህ ትውልድ። አዎ። ሁለተኛ የዘርን በሽታ ጭምር ሲተክሉ ነበር። የጉቦና የዝርፊያ፣ ይሄ አሁን የኔ የኔ ንብረት የሚለውን ሲያደርጉ ነበረ፣ ሲያስደርጉ ነበረ። ትውልዱ ከነሱ ተማረ። የሰው ህንፃ አጠገብ ሄዶ የሰው ህንፃ ይዘርፋል፣ ያልደከመበትን የኔ ነው ይላል። በመሪነት በኢህአዴግ መሪነት ውስጥ የገቡ የሰሜን ልጆችም የደቡብ ልጆችም የምዕራብ ልጆችም የምስራቅ ልጆችም፣ አዎ፣ ጥሩ ንጹሐን ሊኖሩ ይችላሉ። አብዛኛዎቹ ግን ሰው የገደሉ ያስገደሉ ሰዎች አሉ በብዛት። እንደ ስርዓት ነው እያወራ ያለሁት። ሰው የገደሉ ያስገደሉ፣ አብረው ቁጭ ብለው የሚያለቅሱ፣ አብረው የሚያፋልጉ ነበር። ጉቦ እንደ እንትን የተንሰራፋበት ዘመን ነው። በእኔ እድሜ እንኳን በዚህ በጊዜያዊ አስተዳደር ደርግ ጊዜ እንኳን እኔ የማውቀው ጉቦ እኮ ሰው ወሰደ ቢባል 400 500 ብር ምናምን ቢወስድ ነው እውነቱን ለመናገር። 1000 ብር ቢበዛ። የትኛው የደርግ ባለስልጣን ነው እውነቱን ለመናገር ቤት እንኳን ያለ ያማረው? ይህንን እውነት እንናገራለን። አሁንስ በኢህአዴግ ዘመን ስንት ፎቅ አለው? አንድ ባለስልጣን ብዙ ፎቆች አሉት። ከየት አመጣው? የሞራል ዝቅጠት አየኸው።
ስለዚህ የጉቦና የዘረፋ መጠን ከዛ የመጣ ነው። ስለዚህ ማን ተጠያቂ ይሆናል? ተጠያቂ ይሆናሉ። ሶስተኛ ተጠያቂ ማን ይሆናል? እኛ ራሳችን ተጠያቂዎች ነን። እኔና እናንተ አብረናቸው ነበር። አብረናቸው እነዚህ እንዲህ ሲያደርጉ አብረናቸው ነበር። ትክክል አይደለም አላለም። ስለዚህ ውጤቱ ዛሬ ግን መጥቶ እኛን ይበላናል። እነሱን ብቻ እኮ ነው ይበላው፣ እኛን ነው ይበላው። እንደውም እኛን ነው ይበላው። እነሱማ ጥሩ ሁኔታ ይኖራል። እነሱ እኮ security guard አላቸው። እነሱ እኮ ጥሩ ቤት ነው። የእነሱ ልጆችም አውሮፓ ነው የሚማሩት፣ የባለስልጣን ልጆች። እኛን እኮ ነው ይበላው። የድሃ የማየ ልጅ እኮ ነው ይበላው። ሄዶም የሚገላው ይሄ መንጋ ሄዶ የሚገላው ማንን ነው? ኦ ብሎ በየሁሉ ክልል መንጋ አለ። በትግራይ አለ፣ በአማራ አለ፣ በኦሮሞ አለ፣ በሶማሌ ክልል አለ። መንጋ አለ ሁሉም ጋር። የአንድ ክልል ብቻ አይደለም፣ ሁሉም ጋር አለ። ለምን? ሞራሉ የወደቀ ትውልድ ነው። እኛ ራሳችን ነበር አልነበርንም ወገኖቼ? እኛ አልነበርን ወይ? ነበርን። ለምሳሌ ኢትዮጵያ ውስጥ በደርግ ጊዜ የደረሱ ሰዎች እኔ ሊናገሩ ይችላሉ። የኢትዮጵያ ቤተ ክርስቲያን አናት ፓትርያርኩ ሲገደሉ የቤተ ክርስቲያን አንድ ጳጳስ ወጥቶ ልክ አይደለም ያለ የለም። የቤተ ክርስቲያኑ ትልቁ ሰው የመጨረሻው ሲወሰድ ፓትርያርኩ አንድ ጳጳስ ልክ አይደለም ያለ አለ? አዎ፣ የቤተ ክርስቲያን አስተዳዳሪዎች አልነበሩም? አዎ፣ ወገኖቼ ዝም አሉ። ፓትርያርክን የሚያህል የቤተ ክርስቲያን ራስ ሲሞት ልክ አይደለም የሚል ሰው የወጣ ሰው የለም። ለምን ይገደላል? እውነት ነው፣ እነሱን ፈርተው። ስለዚህ ተጠያቂዎች ነን። ነጥቡ ምንድን ነው? ፓትርያርኩ ሲገደሉ አብረናቸው፣ ፓትርያርኩ ሲባረሩ፣ በኢህአዴግ ዘመንም ሲገፉ አንዳችንም ትክክል አይደለም፣ ፓትርያርካችን እንዴት ይነሳሉ፣ የሃይማኖት መሪያችን እንዴት ይነሳሉ ብለናል ወይ እኛ ክርስቲያኖች? እኛም ተጠያቂዎች ነን። እንደውም አብረናቸው እንገፋለን። እኛም አብረን ኢትዮጵያማ በእንትን ባህል እኮ የታወቅን ከተበደለው ጋር እኮ መቆም ሳይሆን ከበደለው ጋር ነው የምንቆመው። ስለዚህ ፓትርያርኩ ሲገፉ አንድ ጳጳስ ወጥቶ ልክ አይደለም ያለ አለ? ብዙ ጳጳሳት አሉን እንዴ! እኔ እውነቱማ መነሳት አለበት። እኔ ሰዎቹን በግል አይደለም እየወቀስኩ ያለሁት። ይሄ ሆነ ፓትርያርክ ሲገደል ፓትርያርክ ሀፕና እኛም participate ማን ነው ተጠያቂው በሚል ነው ተጠያቂዎች ነን። እንደ ህዝብ መንፈሳዊ አባቶቻችንን ሲገሉብን፣ እንደ ህዝብ መንፈሳዊ አባቶቻችንን ከሀገር ሲያሳድዱብን no ብለናል አላልንም? ተመሳስለን አብረናቸው ቆየን። ይሄ ብቻ አይደለም። እኛ እኮ ኢትዮጵያውያን ያለን culture ከበዳይ ጋር ከገዳይ ጋር አብረን እናብራለን። ዛሬ ዛሬ እንደዛ ነው የሆነው። ከሚገሉት ጋር ወግነን ነው የምንጮኸው እንጂ ከእውነት ጋር አይደለም። ሰዎች ሲገደሉ ቆይ እስቲ የገደለው ማን ነው ይጣራ ከማለት ይልቅ ኦ የገደለው እንትና ነው ብለን ንጹሐን ላይ እንደመድማለን። አብረናቸው እኛም እንቆማለን። ከገዳዮች ጋር እንቆማለን። ለገዳዮች እንሟገታለን። ዛሬ አሁን የምናየው ይህንን ነው። ሀገራችን ውስጥ ለሚገድሉ ሰዎች ነው እንትን የምንለው። ስለዚህ ወገኖች እኛ ግን ለምን ገዳዮችን ነፃ እናወጣለን? ለምን? የእኛ ዘር ናቸዋ፣ የእኛ ወገን ናቸዋ፣ ትግራይ ናቸዋ፣ አማራ ናቸዋ፣ ኦሮሞ ናቸዋ፣ ደቡብ ናቸው። ሶማሌ ስለሆኑ የእኛ ወገኖች ስለሆኑ ሰው የገደሉም ቢሆኑ እነሱን እኛ ከእነሱ ጋር ግን ክርስቲያኖች ነን፣ እናስቀድሳለን። እኛ ራሳችን ተጠያቂ ነን። ለምንድን ነው ተጠያቂ? እኛ የእኛ ዘር፣ የእኛ ዘር እያልን እነዚህ ሰዎች በኢህአዴግ ዘመን የዘርን ተክል ሲተክሉ፣ የዘርን አበባ ሲያበቅሉ አብረናቸው ቆመን ነበር። አድንቀን ቆመን ነበር። አልተቃወምናቸውም። ዛሬ ይበላናል ወጥቶ ያድጉ ፍሬ አፍርቶ እነሱ ሲተክሉ እቺ አበባ አሉን። እነዚህ በ30 ዓመቱ እቺ አበባ ቆንጆ አበባ ነች፣ እቺ አትክልት ቆንጆ አትክልት ነች፣ ስሟ ትግራይ ክልል ትባላለች፣ የትግራይ አበባ ትባላለች ብሎ ቆንጆ አበባ ነች፣ እቺ አበባ አማራ ትባላለች፣ የአማራ ተክል ነች፣ አበባ ነች ሲሉ የምታምር የአማራ አበባ እቻ ዘርን ውስጣችን ሲተክሉ፣ ዘርን ውስጣችን ሲተክሉ ሲያጠጡ እቺ አበባ ኦሮሞ ነች ሲሉን እኛም አብረናቸው አብቻ አበባ ኦሮሞ ታምራለች ውሃ ላጠጣት ሲሉ እኛም አብረ ኦ ብለናል፣ አልተቃወምናቸውም። ዘርን ሲተክሉ ዘርን ውሃ ሲያጠጡ አብረናቸው ወይ ደግፈናቸው ወይ ሳንቃወማቸው አብረናቸው ቆመናል። ስለዚህ እኛም ዛሬ ሰዎች ለሚመሉበት ተጠያቂዎች ነን። ገብቷችኋል? አዎ። ዘረኝነትን ሲተክሉ ዘረኝነትን ሲያስፋፉ እኛም አብረናቸው ነበር። ስለዚህ ማን ነው ተጠያቂው ብለን ብንል የቀደመው አሁን አዎ ባለፉት 50 ዓመታት leaders የነበሩ ሰዎች፣ አዎ የቀደመው ትውልድ ለአሁኑ ትውልድ ተጠያቂ ነው።
የቀደመው ትውልድ ስል በተለይ በ50 ዓመቱ ነው የማወራው። ከ50 ዓመት በፊት አይደለም የማወራው። በተለይ ለ50 ዓመት ሲገድል ነበረ፣ መግደልን አስተማረው። ሲዘርፍ ነበረ፣ መዝረፍን አስተማረው። ያንን ያደገ ትውልድ፣ ደርግ ሲገድል፣ ኢህአዴግ ሲገድል ያየ ትውልድ፣ ቆሞ ያየ ትውልድ በህገ መንግስት ላይ ሰው መግደል ልክ አይደለም የሚል ብታየው እሱ አይገባውም። አንተ ስትገድል አይተው። ስለዚህ ብድግ ይልና ቆንጨራውን አንስቶ አናትህን ይላል። ስለዚህ ተጠያቂ ማን ነው? ያለፈው ትውልድ ተጠያቂ ነው። የፖለቲካ መሪዎች ዛሬም ያሉት ተጠያቂዎች ናቸው። የፖለቲካ leaders ተጠያቂ ናቸው። የሀገር መሪዎችም፣ በየክልሉ ያሉ መሪዎች፣ በየአውራጃ፣ በየወረዳ፣ በየቀበሌ ያሉ፣ በቤተ ክርስቲያንም ጭምር ያሉ ተጠያቂዎች ናቸው። ትላንትም ዛሬም ተጠያቂ ነው። ዛሬም እንኳን ቤተ ክርስቲያን የሌላውን ትቼ ቤተ ክርስቲያን ዛሬ ሰላም ለማድረግ ምን ሰራ? ወረድን ወደ ህዝቡ ደውል ደውለን ኑ እስቲ ኑ ኑ፣ ይህ ልክ አይደለም፣ በዘር አትደራጁ፣ ልክ አይደለም፣ እግዚአብሔር አይወድም፣ የእናንተ ዘር ክርስቶስ ነው ብለናል አላልንም? ተጠያቂዎች ነን። ከዚያ አናመልጥም። ስለዚህ ወገኖች የሞራል ዝቅጠት እንደዚህ ማነው ተጠያቂ ብለን ብንል አሁን ያደረገው ትውልዱ ተጠያቂ ነው። ትውልዱ እንዲሆን ያለው የቀደመው ትውልድ፣ አዎ፣ እኛ ሁላችን ተጠያቂዎች ነን። ከዚህ ነፃ ንስሐ ካልገባን ተጠያቂ ነን። አሁን ለዛሬ እዚህ ጋር ቆማለሁ። በሚቀጥለው ሳምንት የሞራል ዝቅጠት ውስጥ የወደቀን ትውልድ፣ ይህን የወደቀውን ትውልድ ማንሳት ይቻላል። አዎ ይቻላል። ይሄ የሚገድልን የሚያርድን ትውልድ፣ በንግግሩ በጽሁፉ የሚነድፍን ትውልድ፣ አዎ፣ ግድ የለሽ፣ ሀገር ሲቆርጥ ሀገር ሲሸጥ፣ የአባቶቹ የአያቶቹ አጽም እዛ እያለ እሱ ግን ሽጦ ገንዘብ እዚህ ውስጥ የሚከተውን፣ ዛሬ የሚደራደረውን፣ በአባይ ግድብ ላይ የሚደራደረውን፣ ገንዘቧን እዚህ የሚከተውን፣ ህፃናት ልጆች ልኮ የሚያስገድለውን ይህን ትውልድ መልሶ ሰው ማድረግ ይቻላል። ትውልዱ ሞራል ልዕልና ማምጣት ይቻላል። ይቻላል። አዎ፣ ግዴለሽ የሆነውን ትውልድ፣ ግዴለሽ እኮ ነው። ታሪክ ቢጠፋ ጉዳዩ አይደለም። አገር ብትጠፋ ጉዳይ አይደለም። አዎ፣ አያችሁ። ስለዚህ የሞራል ዝቅጠት ውስጥ የወደቀን ትውልድ እንዴት ሞራሉን ማንሳት ይቻላል የሚለውን በሚቀጥለው ሳምንት እናያለን። የሞራል ዝቅጠት ውስጥ የወደቀን ትውልድ ሞራሉን ማንሳት ይቻላል። አብረን ከቆምን፣ ወደ እግዚአብሔር በእውነት ከመለስን፣ እርማችንን ለ50 ዓመት የደበቅናትን እርማችንን፣ እንዲህ ደብቀን እንዲህ የጸለይናትን እርማችንን ካወጣን ይቻላል። ህዝባችንን ማዳን እንችላለን። ሀገራችንን ማዳን እንችላለን። ወገኖቼ ይቻላል። አዎ፣ ክርስቶስ እንደሰጠን ብርሃን መሆን እንችላለን። እኛ ለኢትዮጵያ ብቻ አይደለም፣ የዓለም፣ እናንተ የዓለም ብርሃን ናችሁ ተብለናል። ስለዚህ ወገኖቼ በአጠቃላይ አሁን እየተማርን ያለነው በሀገራችን የወደቀብን የሞራል ዝቅጠት መሆኑን አነሳን። መፍትሄ ደግሞ አለ። መፍትሄው በሚቀጥለው ሳምንት ክፍል 3 እና የመጨረሻ ክፍሉን እንደ እግዚአብሔር ፈቃድ እንማራለን። ስለዚህ በእኔና በእናንተ ዘንድ ግን ኃላፊነት አለብን። ኃላፊነታችን ምንድን ነው? አንደኛ በሀገራችን ላይ ይሄ አሁን የሆነውን ነገር፣ አሁን የተፈጠረውን ነገር የማስቆም፣ የተነሳንበትን ጥቅስ እንዳትረሱ። ክርስቲያን ሆነን ለሰላም ለህብረት መስራት አለብን። አዎ፣ እነዚህ የዘረኝነትን፣ አዎ፣ ሰው እንዲተራረድ የሚያደርጉ የሰይጣንን ስራ የሚሰሩትን መከተል የለብንም። መከተል የለብንም። እነሱ የሚያረቁትን ሀሳባቸው መስማት የለብንም። Share ማድረግ የለብንም። Post ማድረግ የለብንም። ይልቁንም እኛ ሁሉም የኛ ነው። ትግራይ የኛ ነው። አማራ የኛ ነው። ኦሮሞ የኛ ነው። ሶማሌ የኛ ነው። ሲዳማ የኛ ነው። ሁሉም የኛ ነው። እኛ ደግሞ የክርስቶስ ነን። ክርስቶስ የሁሉም ነው። ክርስቶስ ለዓለም ነው የሞተው። እሱ ክርስቶስ ሆኖ እኛ ክርስቲያን አሰኝቶናል። ስለዚህ ዝቅ ብለን ዘረኛ አንሁን። እኔ ትግሬ ነኝ፣ እኔ አማራ ነኝ፣ እኔ እንትን ነኝ እያልክ እኔ ዘር ተጎዳ፣ ትግሬ ተጎዳ፣ አማራ ተጎዳ፣ ኦሮሞ ተጎዳ፣ ሶማሌ ተጎዳ እያልክ አትተራረድ ወንድሜ። እኛም ደግሞ ይህንን ነገር አናስፋፋ፣ እንችላለን። ስለዚህ በተለይ እኔና እናንተ እንችላለን። አንድ የመጨረሻ ነገር መልእክት፣ ይህንን ነገር ማስቆም እንችላለን። ዛሬ በተባለ ቀን ካርድ እየገዛችሁ ብትፈልጉ ተጽዕኖ ፈጣሪ ለሆኑ ሰዎች ሁሉ stop it፣ ይህን ነገር አቁሙ። የሚያቆሙ በመምከር የምትመክሩትም ምከሩ፣ የሚጸልዩትም ይጸልዩ። ለሃይማኖት አባቶችም ደውሉ፣ ለጳጳሳትም ደውሉ፣ ንገሯቸው። ቁጭ አትበሉ ቢሮ። That's not your duty. Just go down. ወደ ሀገረ ስብከት ሂዱ፣ ህዝቡን ጥሩ፣ መስቀላችሁን አንሱ፣ በመስቀላችሁ ገዝቱ። የሚያስቸግረውን የፖለቲካ leader የሆነውን ገዝቱልን፣ ደም በደም ምድሪቷን አታድርጉ ብለው አባቶች ይችላሉ፣ ጳጳሳት ይችላሉ፣ የሀገር መሪን መገዘት ይችላሉ ከፈለጉ፣ የክልል መሪን ይችላሉ። ወንድምን መገዘት አይደለም። እርስ በርስ ባለፈው ስንገዛዘት ኖርን አይደል እንዴ? እሱን አይደለም። እውነተኛ ደም መፍሰስ ልክ አይደለም። ልጆችንም ትችላለች ቤተክርስቲያን ጠርታ። ዛሬ እኮ የሚበላን ስሙ እንጂ እነዚህ ህፃናት እኮ ዛሬ የሚበሉን ትላንት የሰላሙን ስራ ሰርተን ቢሆን ኖሮ ሲነገረን እኛ ሁላችንም አኮረፍን። ዘረኞች የቤተ ክርስቲያን ሰዎች አይደለም። ወደ ዘራችን እና የእኛ ዘር ተቆርጧል፣ የእኛ ዘር ቤተ መንግስት የለም፣ የእኛ እንትናም የለም፣ የእኛ ዘር ከቤተ መንግስት ተባርቷል፣ የእኛ ዘር አሁንም ደግሞ ምንም አልተሰጠውም ብለን አልን እንጂ ሰላሙን ነገር መች አረጋጋን? መች ሰራን? ከኛ የበለጠ እኛ እኮ ሐዋርያት ነን እኮ፣ የሰላም ሐዋርያት። መች ሰራች ቤተ ክርስቲያን? ለዚህ ነው ይሄ መጥቶ የሚበላን። አሁንም ቤተ ክርስቲያን ወርዳ በሀገረ ስብከት፣ በወረዳ፣ በአጥቢያ ደረጃ ክርስቲያኖችን ማረጋጋት፣ ከዘር እንዲወጡ ማድረግ፣ ይህንን ያደረገውን በዘር ሰው ገላለሁ የሚል አንተ ግን እንደ አርዮስ የተረገምክ ብሎ ማሰር ትችላለች ቤተክርስቲያን። ለዘላለም የታሰርኩን ማለት ትችላለች። ማስቆም ይቻላል ቤተክርስቲያን። ቤተክርስቲያን ግን ዛሬም አልሰማችም፣ አላየችም። ይልቁንም ቤተክርስቲያን መግለጫ በማውጣት ብቻ ተይዛለች። መግለጫ doesn't do anything። መግለጫ ጥሩ ነው፣ ግን እሱ አይደለም። ወደዛ ወደ ህዝቡ ጋር መሄድ አለ። ሐዋርያነት ይሄ ነው። በተለይ ጳውሎስና ጴጥሮስን ዛሬ ሰማዕት የወሰዱትን የሆኑትን ስናስብ ወገኖቼ እንደኛ ሰማዕት መሆን አለብን። መውረድ አለብን፣ ወደ ህዝቡ መውረድ አለብን። ልክ አይደለም። ዘረኝነትን አቁሙ። እግዚአብሔር አይወድም። እኛ የክርስቶስ ዘር ነን። በዘር ይሄን የሚያደርጉ ልጆችን፣ ቤተሰቦችን፣ ልጆቻችሁን ተቆጣጠሩ። ካስቸገሩ እርገሟቸው። እኛም ደግሞ ካህናት አባቶች እንደዚህ የሚያደርጉትን እንደ ቀራጭ እንደ አረመኔ እንቆጥራለን፣ በመስቀላችን እንገዝታለን ማለት ይችላሉ። ካህን ይችላል። ቤተ ክርስቲያን ከመሪ በላይ ከሀገር በላይ ሆና ስትሆን ራሷን ዝቅ ቁጭ አለች። ስለዚህ ወገኖች እኔና እናንተም በምንችለው ተጽዕኖ የሚፈጥሩ የቤተ ክርስቲያን መሪዎች፣ የሃይማኖት ምዕመን ነው የፖለቲካ መሪዎች ይሄ ነገር ልክ አይደለም አርጉ ብላችሁ የራሳችሁን ድርሻ ተወጡ። ክርስቲያን አንተ ብርሃንና አንቺ ብርሃን ተብሏል። ባይሆንና ዝም ብለን ብቻ ሌላ ሰው ሰላሙን ያመጣልናል ካልን ይገርማችኋል፣ በጣም ችግር ውስጥ ነው የምንገባው። እና የእግዚአብሔር ቸርነት የቅዱሳን በረከታቸው ረድኤታቸው በሁላችን ላይ አድሮ ለዘላለሙ ይኖር። በሚቀጥለው ሳምንት ቀሪውን እንማራለን። ይህን እድል የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የመጨረሻ ማሳሰቢያዬ ስለ ሀገራችን ኢትዮጵያ በእውነት እንጸልይ። ይህንን የውሸት አይደለም ማወራው፣ የውሸት አይደለም። የውሸት ጸሎት መቆም አለበት። ለዚህ ነው እግዚአብሔር የማይሰማን። ንስሐ ገብተን በእውነት መጸለይ አለብን። እንደ ነነዌ ሰዎች ሕፃናቱ አልቀሩም ይላል ሲጾሙ ሲጸልዩ። ስለዚህ እንስሳው ጭምር ነው። ስለዚህ አልቅሰን ስለ ሀገራችን፣ ሀገራችን ችግር ላይ ነች ብለን፣ አዎ፣ ሀገራችን ላይ የውጭም የውስጥም ጠላት ተነስቶ የገዛ ወንድሞቻችን ከጠላቶች ጋር ሆነው ህዝባችንን ጎረቤት ጎረቤቱን እያረዱብን ነው። ስለዚህ ወደ እግዚአብሔር እግዚኦ ብለን ማልቀስ በጣም አስፈላጊ ነው። እውነተኛ ጸሎት ያስፈልጋል። የሰዓቱ መርዘም ማጠር አይደለም፣ እውነተኛ ጸሎት ያስፈልጋል። ምክንያቱም እንዳልኳችሁ ሰይጣን በገዛ ወንድሞቻችን እያደረ ይህን ስራ እየሰራ ነው፣ ሰውን እያገዳደለ ነው። ሌላው ለመፍትሄ ቅድም እንዳልኳችሁ በምትችሉት እናንተ ከኔ የተሻለ ነው ከኔ የምትሉትን መፍትሄ በማሰብ ሰላም ሀገሪቷ እንድትሆን የምትችሉትን አድርጉ። እንደ ዜጋ ግዴታ አለብን እንጂ ቁጭ ብለን መንግስት ይህንን ይፈታዋል፣ ፖለቲካ መሪዎች ይፈታሉ ካልን ወገኔ ከመጠየቅ አናልፍም። ምክንያቱም እናንተ የዓለም ብርሃን ናችሁ፣ የዓለም ጨዎች ናችሁ ተብለናል። በመጨረሻ እንግዲህ ሰሞኑን ስንማር የነበርናቸው ትምህርቶች፣ ሌሎችም በተለይ የተስፋ ትምህርቶች፣ የእግዚአብሔር ዓላማ፣ የክርስቲያን ዓላማ የመሳሰሉ ትምህርቶች በቻናላችን ስላሉ ተጠቀሙባቸው። የእግዚአብሔር ቸርነት የቅዱሳን በረከታቸው በእኛ ላይ አድሮ ለዘላለም ይኑር። ሰላም ሁኑልኝ። እስጢፋኖስ ነኝ።
ውስጡ ለመኖር ናፍቃለሁ፣ ሰላም እንድሆን በቤት በደጄ ወደ ማደሪያ ልምጣ ማልጄ፣ ወደ ማደሪያ ልምጣ ማልጄ። እንድሰለጥን በመላእክት ዜማ የሕይወትን ቃል ከአፍህ ልስማ፣ እንዲቀል ሸክሜ ከትከሻዬ ወደ ዙፋንህ
ወደ ዙፋን ልቅረብ ጌታዬ።
መልካም በሚሏት በመቅደስ ሳመልክ ልኖር ስማጸንህ አምላኬ መቅደስህን እወደዋለሁ፣ በውስጡ ለመኖር ናፍቃለሁ። ሰላም እንዲሆን በቤት በደጄ ወደ ማደሪያ ልምጣ ማልጄ፣ ወደ ማደሪያ ልምጣ ማልጄ።
ሰላም እግዚአብሔር ይብዛላችሁ። በሚቀጥለው ሳምንት እንገናኛለን 11:30 ላይ። ደህና ሁኑልኝ።